የሚሰርቅ ሰው በእኛ ሀገር ማለት ነው እንደዚህ ይደረግና ትምህርት ቤት እስክሪብቶ እንኳን ቢሰርቅ ዘርጋ አይደለም።
ሰላም ጤና ይስጥልኝ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት በዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ እያልኩኝ እንግዲህ ተመልካቾች ዛሬም በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው እንግዲህ በቪዲዮ መግቢያ ላይ እንዳያችሁት ይሆናል ማለት ነው። እሱም እንግዲህ ሁሉም መነጋገሪያ አድርጎ እንግዲህ እየተነጋገሩበት ሁሉም በየራሱ አስተሳሰብ እንግዲህ የራሱን የስሜቱን እየገለጸበት ይገኛሉ ማለት ነው። እንግዲህ አንዳንዶቹ በየቪዲዮ ስርም እየገቡ በ comment ም በውስጥ መስመርም እየተነጋገሩበት ያለ የለምለም ድርጊት የሆነ በቃ በመጥፎ ነገር ወስደው አንዳንዶቹ እያለቀሱም የሆነ በቃ መምታት የለባትም እንዴት ነው ጭካኔ ምናምን የሚሉ ብዙ ሰዎች አሉ። ግን የሆነ በቃ ስሜታዊ የሆነን ከመናገራችን በፊት የሆነ ቆም ብለን አስበን የተንቢ ያደረገችው ድርጊት ልጁን የመታችው ልጁን ልትጎዳው ልትቀጣው ነው ወይስ ልታስተምረው ነው የሚለውን ቆም ብለን አስበን የሆነ ስሜታዊ የሆነን ከምንናገር የሆነ ተረጋግተን አስበንበት እስቲ ይሄንን ልጅ ለምንድን ነው የመታችው ወይስ ልጁን ለማስተማር ነው ወይስ ለመጉዳት ነው የሚለውን አስበንበት የሆነ ብንናገር ደስ ይለኛል። እስቲ በዚህ ጉዳይ እኔም የመሰለኝን አንዳንድ ነገሮች ትንሽ ለመናገር እፈልጋለሁ። እሱም እንግዲህ ቪዲዮ ላይ እንዳያችሁት የተንቢ የያዘችው ድንጋይ ያን ያህልም የሚያስለቅስ ያን ያህልም የሚያናድድ ያን ያህልም እንግዲህ የሆነ የጭካኔ ጥግ የሚያሳይ አይደለም። ምክንያቱም በእርግጥ ያንቺ ልጅ ቢሆንስ ልትሉ ትችላላችሁ። By the way የኔ ልጅ ቢሆን ያው ሲመታ ደስ አይለኝም። ግን በሁኔታው አንጻር ደግሞ ዞር ብለን የሆነ ደግሞ ወደኋላ መለስ ብለን ካሰብነው ልጁን የመታችው ልጁን ለመጉዳት አይደለም፣ እንደ ራሴ አስተሳሰብ ማለት ነው። ልጁን ለመጉዳት አይደለም ነው የምለው እኔ። ምክንያቱም እንዳያችሁት የያዘችው ድንጋይ ያና ልጁን ጣቱን ጠፍሮቹን የሚቆርጥ አይደለም፣ ያናልም የሚያደማው አይደለም፣ ልጁንም የሚጎዳው አይደለም። ልጁን ከሁሉም በላይ በድንጋይ ከመመታቱ በላይ ልጁን ያናደደና የሆነ ስሜታዊ ያደረገ የፀጉሩ መቆረጥ ነው። ልጁ ፀጉሩ ሲቆረጥበት የሆነ እናታችን ምናምን የሚል የሆነ ልጁ ተናዶ የተናገረ የስድብ ነገሮችም አሉ። ምክንያቱም ልጁ በድንጋይ የመታችው አሞት ሳይሆን ፀጉሩን ስለሚፈልገው ፀጉሩ እንዲቆረጥበት ስለማይፈልግ ፀጉሩን ስለቆረጡበት ተናዶ ተሳደበ። ምክንያቱም ፀጉሩን ስለሚፈልገው ማለት ነው። እና በዚህ ይሄን ልጁ አሁን ፀጉሩ ሲቆረጥበት ተናዶ ስሜታዊ ሆኖ ተናገረ አይደል? ስለዚህ የተንቢ የሆነ ቦርሳዋ ሲነካና የሆነ እቃዋ ሲሰረቅ እሷም ትወዳለች። ምክንያቱም እቃዋን ስለምትፈልግ ማንም ሰው የሆነ ንብረቱ ሲሰረቅበት ስለማይፈልግ የፈለገውን ነገር እንኳን መምታት እንደውም አሳልፋ አለመስጠቷ ነው ያልኩኝ እኔ እውነት አሳልፋ ለፖሊስ አለመስጠቷ። አስቡት፣ አሳልፋ ለፖሊስ ብትሰጠው ይሄን ልጅ የበለጠ ከዛ የበለጠ ይደበደባል፣ ይሄ ልጅ ማለት ነው። ከዛ የበለጠ ይደበደባል። ስለዚህ እሱን ያ ጸጉሩ እንዳሳዘነው እሷም ንብረቷ ያሳዝናታል። ምክንያቱም እጅ ከፍንጅ ነዋ የያዘችው። እናም ደግሞ ዛሬ ይሄንን ልጅ ዝም ብላ ብታልፈው ነገ ደግሞ ሌላ ሰውም ሄዶ ይሰርቃል። ያ ሌላ ሰውም እንደዛ ደግሞ ዝም ስለው ይሄ ልጅ ይሄን በቃ ሌባ እየለመደበት ስርቆት እየለመደበት ይሄዳል። ከዛ በኋላ ግንብ እየዘለለ ከብቶች ያወጣል፣ ንብረት ይዘርፋል፣ ቤት ሰብሮ ይገባል፣ ይዘርፋል። ከዛ በኋላ የወጣለት ሌባ ይሆናል።
በመጨረሻ ምንም ነገር አይዘውም ማለት ነው። ስለዚህ ይሄንን ልጅ በዚህ በእንጭጩ በትንሹ እያለ እንደዚህ ብንቀጣው መልካም ነው እላለሁ እኔ። ምክንያቱም በዛ ላይ ይሄ ልጅ ገና ታዳጊ ልጅ ነው። By the way ሕፃን ልጅ ነው። ሕፃን ልጅ እንደዚህ እየመታች ምናምን ብሎ የሚያለቅሱ ሰዎች አሉ። ግን ቆም ብለን ማሰብ አለብን። ቆም ብለን ማሰብ አለብን ሁላችንም። ይሄ ልጅ ለምንድን ነው የተመታ? ምን አድርጎ ነው የተመታ ብለን ማሰብ አለብን። እንኳን አይደለም ንብረቱ የተነካበት ሰው ተውና ማለት ነው። ስለዚህ እኔ የተንቢ ልጁን መምታቷ ልጁን ትምህርት ይሆነዋል፣ ነገ ወይ ትምህርት ይሆነዋል። እስቲ ዛሬ በእንደዚህ አይነት ልቅጣ ወይ ደግሞ ላስፈራራው ነገ እንዳይለምድበት ብላ እንደመታችው ነው እኔ የምወስደው ማለት ነው። እኔ እንዳስተሳሰቤ ማለት ነው። ምክንያቱም አይደለም እሷ እንደዚህ በዚች ትንሽዬ ድንጋይ መታ አይደለም እሷ አሁን ስትመታ እኛ በትምህርት ቤት ስንማር እንደዚህ ተመተን በእስክሪብቶ እንደዚህ ተመተን እያለች ነው ልጁን እያስተማረች ነው እየመታችው ያለችው ማለት ነው። ያሳለፈችውን life እየነገረችው ነው ለልጁ እየመታችው ያለችው ማለት ነው። እያስተማረችው ነገ እንዳይለምድበት ማለት ነው። ስለዚህ እንኳን እኛ ራሱ የጎረቤት ሰው አስተማሪዎቻችን ስንቱን አይደል የሆነ በቃ ምንፈራቸው ሲያስፈራሩት። ስለዚህ እሷም እስቲ ይሄንን ልጅ ባስፈራራው ነገ ትምህርት ሆኖት ከስርቆት ከሌብነት ይመለሳል ወይ በሚል አስተሳሰብ ይመስለኛል። ስለዚህ እኔ ለምለም ልጁን የመታችው ለክፋት ወይንም ደግሞ ልጁን ለመጉዳት ልጁን ለማሳቀቅ ለዛ እንደዛ አይመስለኝም። ልጁን ለማስተማር ነው፣ ወደ መልካምነት ለመመለስ ነው። ይህን ልጅ ዛሬ ስለመታችው ነገ ተመልሶ ላይሰርቅ ይችላል። እውነት ነው። ነገ ተመልሶ ላይሰርቅ ይችላል። ምክንያቱም ዛሬ ተመታ እና ትምህርትም ሊሆነው ይችላል። ዛሬ እሷ በድንጋይ ስለመታችው እጁን ነገ ደግሞ ሌላ ሰው ሊፈነክተውም ይችላል፣ አይታወቅም። ከዚህ የባሰ ማለት ነው። ስለዚህ ሁሉንም ነገር በመልካምነት ብናየው ደስ ይለኛል ማለት ነው። ተማረን የሆነ በቃ የሆነ ምርር ብሎን ከመናገራችን በፊት የተደረገው ነገር ለምንድን ነው የተደረገ ብለን ቆም ብለን አስበን ብንናገር ደስ ይለኛል። በዚህ አጋጣሚ ደግሞ ለየተንቢም ትንሽዬ መልእክት ማስተላለፍ እፈልጋለሁ። እስቲ ደሃዎችን መርዳት በጎ አድራጎት ስራዋ ነው። ይሄ ይታወቃል። በበጎ አድራጊነቷ ማንኛውም ሰው ምስክርነት የሚወጣላት ነው። ስለዚህ እስቲ የተንቢ በዚህ ልጅ ምክንያት የሆነ ትንሽዬ መልእክት ለአንቺ ማስተላለፍ እፈልጋለሁ። ይህንን ቪዲዮም ደግሞ የምትሰሙ ለየተንቢ share ብታደርጉልኝ ደስ ይለኛል ማለት ነው። ምክንያቱም እኔ ያን ዓለም ድምፅ ኖሮኝ ሳይሆን ሲጀመር እኔ ገና አዲስ ጀማሪ YouTuber ነኝ። እኔንም እንድታበረታቱኝ እፈልጋለሁ በዚህ አጋጣሚ። ማንኛውም ሰው ደግሞ ጀማሪ YouTuber ነኝ እኔ አላድግም ብሎ አይደለም እዚህ ትልቅ ደረጃ ትልቅ ቦታ የሚደርሰው ማለት ነው። ሁሉም አንድ subscribe ብሎ ከዛ እላይ ይደርሳል እያለ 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 እላይ ትልቅ YouTuber መባል ይጀምራል ማለት ነው። ስለዚህ እኔ ትልቅ ድምፅ ኖሮኝ አይደለም መልእክቱን ለአንቺ ማስተላልፈው፣ ግን የተሰማኝን ያህል ትንሽዬ መልእክት ለአንቺ በዚህ ልጅ ምክንያት ላስተላልፍልሽ እፈልጋለሁ ማለት ነው። እሱ ምንድነው? እንደው እንደ በጎ አድራጎትሽን ሁሉም ያውቃሉ። ስለዚህ ይሄንን ልጅ ዛሬ ነገ እንዳይመለስበት ብለሽ ጣቶቹን እንደመታሹ እስቲ በመልካምነት ደግሞ ይሄንን ልጅ እስቲ ሌሎቹንም ሌስትሮ እየገዛሽ ደካማዎቹንም በብርም ቢሆን በምንም ቢሆን በሁሉ ነገር እየሄደች እየረዳች እያየ ነው፣ ሁላችንም እየሰማን ነው። ስለዚህ ይሄ ልጅ ነገ ደግሞ የሌላ ሰው ቦርሳ እንዳይከፍት የሌላ ሰው ንብረት እንዳይዘርፍ እንካ እስቲ ይሄንን ሌስትሮ ስራ ብለሽ እንደው አንድ ብሩሽ፣ አንድ ቀለምና አንድ ለሌሎቹ እንዳደረግሽው ማለት ነው ለሌስትሮ የሚያስፈልገውን እቃ አንድ አንድ ገዝተሽለት እንካ ይሄንን ውሰድ ስራበት፣ የማንንም ንብረት እንዳትዘርፍ፣ በዚህ ተጠቀም፣ ራስህን ለውጥ። በሳምንት አንተ ይሄን ያህል ሰርተህ ካስገባክ ወደ ባንክ እኔ ደግሞ ከዛ የበለጠ አስገባልሃለሁ ብለሽ ይሄንን ልጅ እንደው ብትክሽው ደስ ይለኛል። ምክንያቱም ይሄ ልጅ ወይ ቸግሮትም ሊሆን ይችላል። የሰው ልጅ ወዶም ላይሰርቅ ይችላል። አንዳንዶቹ ሱስ ሆኖባቸው የሚሰርቁም ሊኖሩ ይችላሉ። አንዳንዶቹ ደግሞ ቤተሰብ አልባ ሆኖ የሚበሉ የሚጠጡ አቶት ወደ ስርቆትም የሚዞሩ አሉ። ስለዚህ እባክሽ የተንቤ እባክሽ እለምንሻለሁ፣ ይሄን ልጅ ከድህነት እንድታወጪ በትህትና እጠይቅሻለሁ። ሁላችሁም ይሄንን ቪዲዮ የምታዩት በእግዚአብሔር ስም ይሁንላችሁ። ለይተንቢ share አድርጉልኝ። ይሄንን ልጅ እንድትክሰው እፈልጋለሁ። እውነት ይህን በቃ ከዚህ ከስርቆት ይውጣ ይሄ ልጅ እንዲወጣ ነው የምፈልገው። እውነት ለዛሬ የነበረኝ ቆይታ ይሄን ይመስላል። እንግዲህ ተመልካቾቼ ቪዲዮን ከወደዳችሁት በመልካም ጎንም ካያችሁት በመጥፎ ጎንም ካያችሁት የተሰማችሁን ስሜት በ comment ስር አስቀምጡልኝ። እኔንም ደግሞ አበረታቱኝ። Subscribe፣ like፣ share፣ comment በማድረግ ተባበሩኝ። በቀጣይ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላም ሁኑልኝ። ሰላም ሰንብቱ።